እህታችን መዓዛ፣ ወንድማችን ተስፋዬ አንድ ቀን ደውለውልኝ ተነጋገርን፣ አወራን። እንዲህ እንዲህ አይነት ሀሳቦች አሉ፣ ምን ትላለህ፣ ሀሳብህ ምንድን ነው የሚል ጥያቄዎችን ጠይቀውኝ እየተነጋገርን ቀጣይም ልንነጋገርበት ተወያይተን በመሀል አንዱን ጥሎ አንዱን አንጠልጥሎ አንዱን ይዞ መሄዱ እንደ አማራ እኔ ጥሩ ነው ብዬ አላምንም። ትክክልም አይደለም። ይከፋፈላል። ይሄ ትክክል አይደለም። እንደ ጎንደርም ከጎንደርም አልፎ ሌላውም አራቱም አቅጣጫ እንደ አማራ እየሰራ ነው ወይም እየተንቀሳቀስ ነው ያለንባቸው ጉዳዮች አሉ። አንድ አማራ የአንድ አማራ ትግል ለማድረግ ብዙ ውጣ ውረድ ቢኖረውም ያንንም ተቋቁመን እየሰራን ባለንበት ወቅት እንዲህ አይነት ነገር ሲመጣ እንጃ እኔ ትክክል አይደለም ብዬ ነው የማምነው። እየተነጋገርን ባለንበት እምቢታም ሳይሰማ እሽታም ሳይሰማ በመሀል እንዲህ አይነት ነገሮችን ማስኬድ እኔ ጥሩ ነው ብዬ አላምንም። ትክክልም አይደለም። እንዴት እንዳደረጉት አላውቅምና ትንሽ ግራ ያጋባ ነገር ነው ያጋጠመኝ።
እንግዲህ የአማራ ፋኖ በጋራ የገንዘብ አሰባሰብ የሚል ያው ተደውሎልኛል። እኔ ጋም ስልክ ደውለውልኛል። ዞሮ ዞሮ እኔ ያው ምንድነው ይሄ ከውጭ ሳይሆን መምጣት ያለበት እኛ መሬት ላይ ያለነው ኃይሎች ተነጋግረን አንድ ሆነን አንድነት ፈጥረን የምንሰራው ስራ ነው እንጂ እንደው ከውጭ ዝም ብሎ በግፊት ይህን ብናደርግ ለእናንተ አንድነት ጥሩ ነው፣ ለእናንተ አንድነትን የሚያመጣ አሰራር ነው ምናምን አሉን። ግን መሬት ላይ ያለው ሳይፈተሽ መሬት ላይ ያለው ሳይታይ ግፊት በተሞላበት መንገድ ይህን አስተሳሰብ መቀበል በእኛ በኩል ፈቃደኛ አይደለንም። ምክንያቱም ፋኖ እንግዲህ ያው በሁሉም ክፍለ ሀገር ወደ እዝ እየመጣ ጥሩ አደረጃጀት እየፈጠረ እየታገለ ያለበት ሁኔታ ነው ያለው። በመላው አማራ ፋኖ ብሎ ደግሞ ሌሎችን ሳያካትት ይህንን ማድረጉ ይሄ ምንም ከሌላ ከምንታገለው ስርዓት የተሻለ አይደለም። አንዱ እየሞተ አንዱን ደግሞ በሌላ መልኩ ማየቱ ይሄ ምንም ከስርዓቱ የተሻለ አይደለም። ምክንያቱም ይሄም እኮ አግሎን እኮ ነው። ይሄንን ስርዓት እኛም አማራን ያልወከለ አማራን በጥላትነት ፈርጆ የረሸነ እየገደለ ስለሆነ ነው አይደለም እንዴ? እኛ ከሌሎች ጎጠኛ ሆኖብን ነው፣ አግላይ ሆኖብን ነው ይሄን ስርዓት እየታገልን ያለው። አሁንም ደግሞ አንዱ እየሞተ አንዱ ብዙ እየተሰቃየ ሌላውን ደግሞ የሚያስብ ከሆነ ይሄም ጎጠኝነትና ወይም ደግሞ ይሄንን ፋኖ ወደ ሌላ የሚወስደው መንገድ ያሰበ ነው የሚመስለኝ። ይሄ ጥሩ አይደለም።
እምቢ ሀገሬን ስወድ የምትገደል የምትገደል አንድ ኢትዮጵያን ሳት የምትገደል የምትገደል በዘር ተለይታ የምትታረደው የምትታረደው በገዛ ሀገር ላይ የምትሳደድ የምትሳደድ።
ማዛም ሆነ ተስፋዬም ለእኛ እንደወሉልኝ ይሄ ፎቶም በተመለከተ እንግዲህ ተለጠፈ የሚባለው ከእኔም እውቅና ውጭ ነው። እኔም ፈቃድነት አልተጠየቅኩም። በሌላ በኩል ያ የተለጠፈ እንግዲህ እኔ ሚዲያ ተከታትዬ አይደለም የነገረኝ ነው የምነግርህ። ትክክልም ሊሆን ይችላል ላይሆንም ይችላል። ግን የመሆን እድሉ ሰፊ ነው ብዬ አምናለሁ። የኔ የምሬ የአሰግድ ጎንደር ደግሞ ከነ ሀብቴ ውጭ ሌላ ማን ነው ብቻ የነሱ ነው እንግዲህ ተለጥፏል የተባለው። ስለዚህ እንደ አማራ ከሆነ አንደኛ ነገር የነ መከታው ለምን አልተለጠፈም? ጎንደርና ሀብቴ ለምን አልተለጠፈም? መከፋፈሉ መለያየቱ ምን አመጣው ነው አንድ ጥያቄ። እኔ ለምን እንደ አማራ ከሆነ ሁሉንም ማካተት ነው። ስለዚህ ከእኛም እውቅና ውጭም ስለሆነ ይሄ ተቀባይነትን የለውም። እኛ የወከልናቸው ወኪሎች አሉ። እነዚያ ወኪሎቻችን የገንዘብ ማሰባሰቡን እየሄዱበት አለ። አሁንም እነሱ እንዲሄዱበት ነው የምንፈልገው፣ ይሄዱበት።
እምቢ ሀገሬን ስወድ የምትገደል የምትገደል አንድ ኢትዮጵያን ሳት የምትገደል የምትገደል በዘር ተለይታ የምትታረድ።
ጉዳይ እህታችን መዓዛ ወንድማችን ተስፋዬ አንድ ቀን ደውለውልኝ ተነጋገርን፣ አወራን። እንዲህ እንዲህ አይነት ሀሳቦች አሉ፣ ምን ትላለህ? ሀሳብህ ምንድን ነው? የሚል ጥያቄዎችን ጠይቀውኝ በዚህ መሰረት እንደ አማራ መሰብሰቡ እንደ አማራ በአንድነት መሆኑ ደስ ይለኛል እንጂ ሊያስከፋኝ አይችልም። እኔ በእኔ በኩል ደስተኛ ነኝ። ከኮሚቴው ጋር ያለውን ነገር ተነጋግሬም አሳውቃቸዋለሁ በሚል ተቀጣጠረን ተለያየን። ከዛ በኋላ እኔ ትናንትና ማታ አካባቢ ነው አረ እንደዚህ አይነት ነገሮች የተካሄዱ ነገር ነበሩና በዛ መካከል የአማራ ፋኖ ጎንደር እዝ አልተካተተም ይህ ነገር ስሰማ እኔ ገርሞኛል። አዲስ ነገር ነው የሆነብኝ። ማለት እየተነጋገርን ቀጣይም ልንነጋገርበት ተወያይተን በመሀል አንዱን ጥሎ አንዱን አንጠልጥሎ የሆኑ ነገሮችን ሳይ እኔ ገርሞኛል። እህቴም መዓዛም እህቴ ወንድማችን ተስፋዬም መልሱን እንኳን በአግባቡ ሳንረዳዳ የመጨረሻ እንትኑን ሳያገኙ ወይም ከኔ ሳይወስዱ በእንዲህ አይነት መንገድ አንዱን ትቶ አንዱን ይዞ መሄዱ እንደ አማራ እኔ ጥሩ ነው ብዬ አላምንም። ትክክልም አይደለም። ይከፋፍላል። የሚከፋፍለው ምክንያት ምንድን ነው? ወደ አንድነት ለመምጣት ጠዋት ማታ ስልካችን በሰራ ቁጥር call conference ስብሰባ እየያዝን አውደ ውጊያ ላይ ሆነን እንኳን አውደ ውጊያዎችን እንዳመራር መሪዎች ብቻ ቦታ እየያዝን ቢሆን መነጋገር አለብን በሚል ቁርጠኛ ሀሳብ እየተወያየን እየተነጋገርን ባለንበት ሰዓት እንዲህ አይነት ነገሮች ሲመጡ ያው መፈራቀቁ ወይም ደግሞ መፈራረጅ ይመጣል ብዬ አምናለሁ እና ይሄ ትክክል አይደለም። እንደ ጎንደርም ከጎንደርም አልፎ ሌላውም አራቱም አቅጣጫ እንደ አማራ እየሰራ ነው ወይም እየተንቀሳቀስ ነው ያለንባቸው ጉዳዮች አሉ። አንድ አማራ የአንድ አማራ ትግል ለማድረግ ብዙ ውጣ ውረድ ቢኖረውም ያንን ተቋቁመን እየሰራን ባለንበት ወቅት እንዲህ አይነት ነገር ሲመጣ እንጃ እኔ ትክክል አይደለም ብዬ ነው የማምነው። እየተነጋገርን ባለንበት እምቢታም ሳይሰማ እሽታም ሳይሰማ በመሀል እንዲህ አይነት ነገሮችን ማስኬድ እኔ ጥሩ ነው ብዬ አላምንም። ትክክልም አይደለም። እንዴት እንዳደረጉት አላውቅምና ትንሽ ግራ ያጋባ ነገር ነው ያጋጠመኝ።
እምቢ ሀገሬን ስወድ የምትገደለው አንድ ኢትዮጵያን ስላት የምትገደለው በዘር ተለይተህ የምትታረደው በገዛ ሀገር ላይ የምትሳደደው።
የተጀመረው አንድነቱም እንደውም እንቅፋቶች ናቸው ማለት ነው። መካከላችን ጥርጣሬ ያሰፋል ማለት ነው። ክፍተቶችን እያሰፉ የተጀመረው አንድነት አዲድ ይችላል ማለት ነው። እንደነዚህ አይነት ድርጊቶች አንድ የሁሉም ውሳኔ ነው የሚያስፈልገው ማለት ነው። ይሄ እንደ አጠቃላይ እንግዲህ እዛ አንድ ለመስራት ስንስማማ በአንድ ጊዜ የዙ መዋቅር ያልቃል ማለት አይደለም። ስለዚህ even ራሱ እንትና ከጎንደር ከሌ ከሸዋ ከሌ የሚል አካሄድም ጋር ምንድን ነው አንድነቱ ከሌ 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 ብቻ ተሰባሰቡ አይነት የሚል ሌላ አይነት አመለካከት ጭምር ያለው በመሆኑ ይህንን completely እንደዚህ የተነጋገርንበትም የተወያየንበትም ጉዳይም የለም ማለት ነው። ስለዚህ ይህን እንደዚህም አንቀበለውም። በዚህም ላይ ሰፊ ልዩነትና እንደውም ለአንድነቱ ሰፊ ስጋት ያጋጥማል ማለት ነው። ስለዚህ ይህን ነገር የሚያደርጉ ሰዎችም ከድርጊታቸው መታቀብ አለባቸው።
እምቢ ሀገሬን ስወድ የምትገደለው አንድ ኢትዮጵያን ስላት የምትገደለው በዘር ተለይተህ የምትታረደው በገዛ ሀገር ላይ የምትሳደደው።
ቅድመ ውይይቱ ላይ አወያይተውናል። ሀሳቡ ቀርቦልናል። እንግዲህ ሰባት አደረጃ የእዞች ናቸው ያሉት። እንግዲህ ከሰባቱ እዞች እንግዲህ አሁን ወደ መጨረሻ ላይ አራቱ ብቻ ናቸው ፎቶ የተለጠፈው። ሁለት ሁለት ፎቶ ከየዙ 8 ፎቶ አለ እና አዘጋጆቹን በጣም የላቀ ምስጋና እያለኝ ግን እነኛ ቀሪ ወንድሞቻችን የትግል አጋሮቻችን ለምን ቀሩ፣ ምንድነው ምክንያቱ የሚለው ትንሽ ግር አሰኝቶኛል። ውስጤም ደስተኛ አይደለም። ምክንያቱም እኔ ጠብቅ የነበረው ብዙ ነገር ነበረ። ፖለቲካው እዛ ቦታ ላይ ይሰራል፣ ብዙ ትርኢት ያሳዩናል፣ ብዙ የአማራነት ባህልን፣ ማንነትን፣ ስነ ልቦናን፣ ሁሉን ነገር እናያለን ብዬ ነበር የጠበቅኩት። እንግዲህ ጎደሎ ነገር ሆኗል። አንድነቱ ቢኖር ኖሮ ሁሉም በአንድነት ተሰልፈው ነው ቢሆን ኖሮ በጣም ቆንጆ ነበር። እኔም በደስታ ተቀብዬ የነበረው ሁሉም ይገባሉ ብዬ ነበር። የሶስቱ እዞች መጓደል ግን በአንድነቱ ላይ ተጽዕኖ ያሳድረዋል ብዬ ስላሰብኩ በዚህም እንደዚሁ ውስጤ ብዙ ደስተኛ አይደለም። ስለዚህ መምጣት ቢችሉ ቢያነጋግሯቸው ሁሉም በአንድ ላይ ቢሆኑ ይሄ የተሻለ ይሆናል ብዬ ነው የማስበው። ለምሳሌ ትግላችን የእነሱ መጉደል ትግላችን እንደተጓደለ ነው የምቆጥረው። ምክንያቱም አንድ የትግል ሜዳ ነው ብዬ ስለማስብ ያኛው ያ ቦታ የትግል ሜዳ ሆኖ ነው ያቆየው። ምክንያቱም ብዙ አጋጣሚዎች አሉ አያሌ ኢትዮጵያ የአማራ ልጆች በዛ ቦታ ላይ፣ ስለዚህ ጥሩ አጋጣሚ ይሆናል ብዬ አስቤ ነበር። ስለዚህ በዚህ ምክንያት ጎደሉነት እንዳለው ተሰምቶኛል። ይሄ እነኚህ ወንድሞቻችን ካልተካተቱ ትግላችን ጭምር ጎደሎ ነው የሚያደርገው ብዬ ስለማስብ በሁኔታው ደስተኛ አይደለሁም። በእርግጥ የገንዘቡ ድጋፍ አስፈላጊ ነው። ቢሆንም የትግል አጋሮቻችን ወንድሞቻችን ያልኖሩበት ትግሉን ያልኖሩበት ዝግጅት እንደነገርኩ ከላይ ብዙ የምጠብቀው ነገር ስላለ ጎደሎ ስለሚያደርገው አሁንም ቢጠሩና ቢገቡ፣ አለዚያ ግን የፕሮግራሙ አዘጋጆች መፍትሄ ቢሰጡበት ነው የምለው።
እምቢ ሀገሬን ስወድ የምትገደለው የምትገደለው አንድ ኢትዮጵያን ስላት የምትገደለው የምትገደለው በዘር ተለይታ የምትታረደው የምትታረደው በገዛ ሀገር ላይ